እሰይ እሰይ፣ ዛሬ ማለት ነው ዛሬ ፍቅራቸውን ሊያወጡ ነው ማለት ነው። በቃ ለሁላችሁም ጥያቄ ዛሬ መልስ እንመልሳለን ብለዋል። ሁላችሁም ተዘጋጅታችሁ ጠብቁ ማለት ነው። Relax እያደረጋችሁ የምር ዛሬ እንግዲህ ሊነግሩና ፍቅረኛሞች መሆናቸውን ዛሬ ሊናገሩ ነው ብሩኬና ሀይሚዬ። አቤት እንደኔ ደስ ያለው ማን ነው ግን? የእውነት ዛሬማ ይናገራሉ። ትላንትናም ጀማምረውት ነበር። አያችሁ ትላንትና ተነፋፍቀው እንደነበረ በ2 ቀን ውስጥ እኔ እንዴት እንደምትወደኝ ተረዳዋለች እኮ ሀይሚዬ ማለት ነው። አይ መውደድ ብቻ ሳይሆን እሱ ብቻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ሀይሚዬና ብሩኬ እንግዲህ ለሁሉም ጥያቄ ዛሬ መልስ አላችሁ፣ ማታ ጠብቁን ብለዋል። አረ እንጠብቃለን እንጠብቃለን ማለት ነው። አፈንዱት ፍንድት ታደርጉትና እኛም ግልግል እንበል። የሀይሚ አፍቃሪዎችም ደግሞ በእሷ ስም ለመፈመስ የምትጥሩት ታርፋላችሁ ማለት ነው። ዛሬ ብሩኬ እንግዲህ ያው ትናንትና እንዳያችሁት ተኮራርፈው ነበር ቅቤ ስለቀባትና ያው text አትመልስም ነበረ። ከዛ ያው በጣም ናፍቀሽኝ ነበረ ምናምን የሚለው በነገራችን ላይ ማለት ነው። ስትኮራረፉ ነው ይበልጥ ፍቅር ያንን ሰው እንዴት እንደምትወዱት የምታውቁት በነገራችን ላይ የምር። እና ያንን ነገር ተረድቷል። እሷም እንደዛው ተረድታለች። በጣም ለእኔ ምን ያክል ቦታ እንዳለክ ምን ያክል እንደምትወደኝ ተረድቼበታለሁ ብላለች ማለት ነው። አያቸው text ኡ እንግዲህ ወይ የኔ ፍቅር፣ የኔ ውድ፣ የወደፊት ሚስቴ፣ የልጆቼ እናት ምናምን ሳይሆን አይቀርም። እኔ ላይ የጨመርኩበት ማለት ነውና የምር ደስ አለኝ ማለት ነው። ትላንትና አብረው ስለመጡ እንግዲህ ዛሬም ደግሞ በሀይሚ ቤት መጥተዋል። ማታ ጠብቁን፣ ለሁላችሁም መልስ ዛሬ ማታ ይዘን እንመጣለን። ጠብቁን፣ ዛሬ መልስ አዘጋጅተንላችኋል ለሁላችሁም ብለዋል። እንግዲህ እንጠብቃለን። አፍቃሪዎቿ አርፋችሁ ተቀመጡ። እሰይ የኔ ውዶች፣ እሷ የብሩኬ ብቻ ነች የምንለው እኮ ሁሌም ለዛ ነው። ስለዚህ ያው እንጠብቃቸዋለን እንጠብቃቸዋለን። ብቻ ጥሩ ነገር ይዛቸውልን ነው የምር prank ምናምን ሳይሆን በቃ ትክክለኛ ነገር ተናገሩ፣ ፍቅረኛሞች እንደሆናቸው። የምሬን እኮ ነው እውነት። እና ትናንትና አብራችሁ ስለመጣችሁ ደስ ብሎናል። ሁላችንም ባለው እየጠበቅናቸው ነበርና እና እንግዲህ ዛሬ ይመጣሉ እንጠብቃቸዋለን ማለት ነው። እንግዲህ ለሁላችሁም ጥያቄ መልስ ዛሬ ብላለች ሀይሚዬ ቅመሟ ማለት ነው። ብሩክዬ እቅፍ አድርጓታል። ታርቀዋል፣ ትናንትና ታርቀዋል። ያው እንግዲህ ሊጋብዛት ነው መሰለኝ ትናንት። እንግዲህ እሷ ቸኮሌት ስለምትወደው ቸኮሌት ነው የሚጋብዛት። አልሙሂም እንግዲህ እንኳን ሰላም መጣችሁ፣ እንጠብቃችኋለን የኔ እንቁዎች። የእውነት እኔ እነሱን ብቻ ነው እንደው ተከታትዬ የማየው እንጂ ሌላው እንኳን እንደው ብዙም አይደለም። እና ለማንኛውም ያው እንጠብቃችኋለን። ብቻ ደህና ነገር ይዛችሁ ነው ዛሬ ፍቅራችሁን ካልተገላለጻችሁ፣ ትላንትናም ሀይሚዬና ብሩኬ ፍቅራቸውን ሊገላለጹ ነው ብዬ እንደው ሰፍ ስል እንደው ምንም የለም፣ ግን ተገላልጻችኋል እኮ እናንተ በውስጥኛ ነን እንጂ ግዴታ ማወቅ ስላለብን ማለት ነው። ምክንያቱም ያው ተመልካች ስለሆነ ተመልካች ደግሞ ክብር ይገባዋል። ስለዚህ ግዴታ ማወቅ አለብን እያንዳንዷን ነገር። የምሬን ነው። እና ዛሬ እንግዲህ ያው ፏፍክት ብለው ጽድት ብለው ወጅዋ ምድር መጥተዋል። አዲስ አበባ እንደሆነ ማሻላ ነው። ቆንጆ ሆናለች አዲስ አበባ ሀገራችን። ጦርነቱ አላልቃለ እንጂ ሀገራችን እኮ በጣም ጥሩ ናት፣ ለምለሟ እውነት አየሯ ራሱ። እና አዲስ አበባ እንግዲህ ያው ፎቶውን እየተዘዋወሩ እየተነሱ post አድርገዋል እላችኋለሁ። እንግዲህ እንጠብቃለን። በመልካም ነገር ኑልን፣ እኛም አለንላችሁ። እሺ። እና ምን የሚናገሩ ይመስላችኋል? ለጥያቄ እኔ ግን ያው ፍቅራቸውን ሚዲያ ላይ የሚናገሩ አይመስለኝም። ምክንያቱም ያው ተገላልጸዋል እኮ እነሱ ፍቅረኛሞች እንደሆኑ እኮ ያስታውቃሉ። በነገራችን ላይ ሁለቱ የምሬን ነው፣ በጣም ነው የሚያስታውቁት ማለት ነው።